እንደውም አንዳንድ ሰው እንደውም አስበልጦ ለእሷ ልጅ ከሌላ ለወለደችው አሳይቶ የራሱን ልጅ ሚነፍጋል። ራስ ላይ ችግር ነው የምታመጣው። So single ከሆንክ single እኔ እንደውም አልመክርም። Do whatever you want person፣ ምን አገባኝ።
I think that's the best advice.
እኔ ራሴ አላረገውም። በቃ እኔ ታነቄ ሞታት አለው እንጂ።
Yeah, አንድ ሰው ወዶ ከገባበት መብቱ ነው።
አዎ፣ ግን single እንደዚህ mother ኦች date ያደርጋሉ። Yes, they should date። ሴቶች ሁሌ demand አላቸው።
በጣም።
ለ marriage ካልፈለጓችሁ ወንዶች ለሴክስ ይፈልጓቸዋል።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ዛሬ ወጣ ብለናል። ታሜ ነኝ።
ሚኪ ነኝ። ቃል በቃል ፓድካስት ተመልሰን መጥተናል። Environment ከተቀየረባችሁ ወጣ ብለን አትላንታ።
ወጣ ብለናል ዛሬ። ATL baby.
We just landed, by the way.
Land አድርገን ሆቴላችን ገብተናል ማለት ነው። የት ነው ያለ ነው ሆቴሉ?
JW Marriott Buckhead ያለው Fly ሆቴል ነው።
Buckhead አትላንታ ይባላል። አዎ።
ተመችቶናል። ራሳችሁን አዝናኑ guys፣ ለራሳችሁ አቋጡ።
Summer time ነው፣ ፈታ ማለት አለባችሁ።
Summer ነው፣ ፈታ በሉ። Downtown አትላንታ ይታየናል። Buckhead ነው ያለ ነው እና አሁን ገና ነው የመጣ ነው። Fly አድርገን መጣን። ሆቴል check in አድርገን ቀጥታ ወደ ስራ ነው።
የጠዋት flight ነበረ።
Fun ኡ ይደርሳል።
ይደርሳል። የጠዋት flight ነበረ በነገራችን ላይ እና ሰው 4 ሰዓት ፈጀብን እዚህ ለመምጣት። ከ LA አትላንታ 4 hour flight ነው በየ
ከመጀመራችን በፊት like እያደረጋችሁ ቪዲዮን like ስታደርጉት አልጎሪትሙን ይረዳዋል።
Like እና Yes sir.
አልጎሪትሙን ሲረዳው እናድጋለን። ስናድግ 10,000 እንገባለን። 10,000 ስገባ $2,000 ለአራት ሰው አምስት አምስት መቶ ተካፍሎ ይደርሳል። Almost there ደርሰናል። So like አድርጉት። ያው 10,000 ልንገባ።
አሪፍ ነው። እንዴት ነው የ ESFNA ን ድባብ ደግሞ ወደ በኋላ ወጣ ብለን እናየዋለን።
አዎ፣ እዛ አዎ፣ field ደግሞ ሄደን field
ግርግሩ ምናምን Check እናደርገዋለን። ከዛም ደግሞ shoot እናደርጋለን ከ field ላይ አንድ vlog።
Hopefully ያስቀርጹናል ብዬ ነው ማስበው።
Yeah, I mean እስቲ እሱም ትንሽ ችግር ይፈጥርብናል፣ ግን እንደምንም ብለን ገብተን shoot ማድረግ እንችላለን።
Yeah, እሺ ታሜ፣ ዛሬ እንዴት ነው?
What's going on, man? የዛሬ topic እስቲ ወጣ ስላለን አትላንታ ስለመጣን አንድ comment ላይ ያየሁት አሪፍ topic አለ። Should single ሴቶች date ማድረግ አለባቸው ወይስ የለባቸውም?
Single mothers.
Single mothers ማለት ነው። ልጅ ኖሯቸው date ማድረግ አለባቸው የሚል topic አውሩበት አሉ። ሳስበው በጣም አሪፍ topic ነው በነገራችን ላይ።
አሪፍ ነው። እስቲ እንጫወት።
Yeah, እንጫወትበት እስቲ። እኔ ለመጀመሪያ ያህል ማለት ነው single mother ኦች like ካሰብከው የሚሆንበት reason አለው። Most of time ደግሞ እንትን ነው፣ divorce ነው።
Of course.
ብዙዎቹ divorce ይደረጋሉ።
ዝም ብለው የሚወልዱ አሉ።
ዝም ብሎ የሚወልዱም አሉ። እሱም አለ። እኔ ደግሞ ስለ divorce ላደረጉት ትንሽ ላውራበት። Divorce ካደረጉ በኋላ I mean አንድ ሰው፣ አንድ ግለሰብ ማለት ነው ብቸኝነት መሰማት የለበትም። Anybody, like even እንስሳም ራሱ love ይፈልጋል።
Absolutely.
So እኔ ቅር አይለኝም። አሁን ለምሳሌ even የእኛ family ከሆነ ያ person yes ማግባት አለበት። በቃ divorce ካደረገ በኋላ even በ date ም ቢለያዩ ከሆነም like አሁን ለምሳሌ ተጋብተው አያደርስና አንዳቸው ከሞቱ፣ አንዱ አካል ከሞተ የበቃ like life አጭር ነው። Like ወጣ ብለህ ፈጣሪን እያመሰገንክ የሚያስደስት ሰው ካገኘ አርገው ደስ ይላል። ገባ? Like እኔ እንደዛ ነው የማስበው። ሌላ ደግሞ ያው ዝም ብሎ ነው የሚወልዱና ደግሞ like break up ካረጉ የእነሱ መጨረሻው አይታወቅም። ስለ like ከባድ ነው። ደግሞም ሊያደርጉ ይችላሉ።
Baby mama የሆነ፣ አዎ፣ that's why አንዳንድ ሴቶች እኮ ሶስት አራት ሶስት፣ I mean, I don't know፣ አምስት አላውቅም፣ ግን ሶስት ከሶስት የሚወልድ አለ፣ ከአራት የሚወልድ አለ እና that's
በነገራችን ላይ normal ነገር ሆኗል እሱ by the way። Like በቃ የ baby mama culture በጣም normal ሆኗል። እና ያው ይሄ ደግሞ የሚመነጭበት ምክንያት ደግሞ ሁላችንም እንደምናውቀው ማለት ነው like relationship ወይንም break up፣ divorce ምናምን በጣም high ነው። እና ያው mention አድርገነዋል፣ like social media influence አለው፣ ሁልጊዜ ሰው ያጣላል ነው። Especially ደግሞ like ሴቷን በጣም እዛ መጠቀም ከሆነ ወንዱ ካልተጠቀመ ምን አባሽ ነው የምታደርጊው ምናምን ብሎ በቃ እንደዚህ አይነት ነገር ችግሮች ይፈጥራሉ። እና relationship በጣም ቀላል ነገር አይደለም። ግን single mother ኦች I mean, yeah, definitely, bro, like ማድረግ አለባቸው። አንዳንድ ጊዜም ካሰብከው ልጅም ኖሯቸው ልጁ አንዳቸው absent ሲሆኑ የአንዳቸው influence ከሌለ ሌላ ነገር ውስጥ ይፈጥራል። So ያ influence እንዲመጣ አሁን ለምሳሌ አባትየው ከሌለ divorce ካደረገችው እሷ እናትየዋ ሌላ male figure መፈለግ አለባት ለልጆቿም፣ ገብተዋል።
Affects kids ነው የምትለው።
እሱ ነው መልኩ affect ያደርጋቸዋል። እና like male figure ከሌላ ወንድ ጋር ሄዳ በቃ like እንደ አዲስ relationship መስረታ ምናምን ነገር ለእሷ ብቻ ሳይሆን ለልጆቿ ማሰብ አለባት። ገብቶሃል? ቤተሰብ like አንድ household ውስጥ male figure ካለ በጣም አሪፍ ነገር ነው።
በጣም።
ልጆችን በደንብ የሁለቱም 50-50 ሲመጣ parenting ማለት ነው አሪፍ ያደርገዋል።
አዎ፣ አንተ እንዳልከው like I think አሁን lack የሚያደርገው ለልጆች or this generation lack የሚያደርገው parenthood ላይ two parent household ነው። ማለት አባት figure most of time ብዙ ልጆች አባት figure የላቸውም nowadays።
በጣም።
አባትየው ካለ ወይ አባትየው ይሮጣል ወይንም የኔ ልጅ አይደለም ብሎ ተሳድቦ ይሮጣል። መጀመሪያ ከእንደዚህ አይነት ሰው ጋር መውለድ የለባችሁ። እንደዚህ አይነት ሰው አስወልዶ ላሽ ሚልሽ ወንድ coward ነው፣ insecure ነው። ገባ አይደለ? የታወቀ ነው ልጅ።
No, ገና አላደገም፣ ገብቶሃል?
አረ ማደግ አይደለም፣ ይሄ ድድብና ነው።
ስለ በቃ አልበሰለም። የ life ን next round ን የማየት እድል
ትላልቅ ሰው እኮ አለ እንዲህ አስረግዞ የሚሮጥ።
እንደዛም አለ አዎ።
የሚሮጥ ወራዳ አለ። እና እንደዚህ አይነት ሰው በጣም ይደብራል። እና going back to topic ኩ ላይ single mother ኦች date ማድረግ አለባቸው። Of course date ማድረግ አለባቸው። አንተ እንዳልከው loneliness፣ ማንም lonely መሆን አይፈልግም። እና ባለፈውም episode ላይ እንዳወራነው ብዙ ሴቶች lonely ናቸው especially ከዛ በኋላ ደግሞ አሁን ብዙ single mother ኦች young ሆነው ወልደው dating ለመግባት they feel like, "Oh, ወልጃለሁ፣ ማን ይፈልገኛል?" ምናምን ምናምን እያሉ የሚያስቡት ነገር አለ።
በጣም insecure ነው ራሳቸው ማለት ነው።
Absolutely. Like ልጄን እንዴት ነው accept የሚያደርገው ምናምን ምናምን ያለው። እንዳ እኔ አሁን እንዳወራው ነው፣ like personally እኔ single የወለደች ሴት አልሰማህም። I've been saying it. Viral ወጥተናል።
ደጋግመን ብለናል፣ አዎ።
እነግርሻለሁ፣ ደግሜ እነግርሻለሁ።
Absolutely, yeah.
የወለደች ሴት I would never take any girl serious.
አንተ single ሆነ እሷ ከወለደች ብዙ ጊዜ ይከብዳል።
እሱን እኮ
እንደዚህ አይነት situation ሲመጣብህ በጣም ከባድ ነገር ነው። እና like I mean most የወንድ ደግሞ ሁሌ የምናስበው ወይም ሴትም ከሆነች ማለት ነው በተቃራኒው እኔ like አንዳንድ ሰው like I mean exception አለ ልበል፣ አንድ ወንድ like ልጅ ከሆነ like I'm not lying to you, like ብዙ ሰው they might be okay with it.
I'm not.
You not.
አንተ ትገባበታል።
እኔም አይደለሁም፣ ግን ነገሩን ነው የምልህ። አንዳንድ ሰው ደግሞ በቃ like like life አቅጣጫ የሚወስድ አታውቅም፣ accept ያደርጉታል። ግን ብዙውን ጊዜ ደግሞ አንተ እንዳልከው young እና አንተ በራስ like የምትደራጅ ከሆነ፣ like future የምታውቅ ከሆነ፣ like life ን በደንብ አሪፍ መስመር ያሳስከው ከሆነ እንደዚያ ነገር አይመችም። Because የማን hey man ለምንድነው የሰው ልጅ ማሳደገው የምትልበት ጭንቅላት ውስጥ ይመጣል፣ አልገባህ?
እሱን እኮ ነው የምልህ። Like እነሱ chick ኦቹ የሚያዩት ራሱ reality show አለ፣ Bachelor ምናምን። አንተ you playing Bachelorette፣ እሷን ለማሸነፍ ከእሷ baby daddy ጋር ኦ መቶ አየው፣ ልጆቹን አየ። አንተ ደግሞ ትጠራጠራለህ። መቶ አየ፣ ኦ እሷን ይሄኔ ነክቷት ይሆናል፣ ስሟት ይሆናል ምናምን፣ ማታስበው ጉድ የለም። እንደዛ አይነት ከራሴን ከማጨናነቅ ለምን single ነኝ፣ single ሆኜ single ሴት አላገኝም? ያልወለደች፣ እንደኔ ያልወለደች ነው ማገኘው እንጂ።
Absolutely.
አንዳንድ ሰው ደግሞ እንደዛ ሆኖም they don't care። ሶስት ወለደች፣ አራት ወለደች፣ ዘሎ የሚገባ አለ።
ምንም ጣጣ የለውም።
እኔ by the way እንደዚህ አይነት ሰው በጣም respect አለኝ።
ሰው።
እኔ አላረገውም እንጂ አንዳንድ ሰው ኧረ በስመ አብ ላይ እኔ
It's a lot of responsibility to ካሰብከው ገብቶሃል? ሶስት ልጅ ሁለት ልጅ ካላት it's like very tough.
Step father ኦች በጣም respect አለኝ ለእነሱ። Multiple reasons ልንገር። አንደኛው is because የሌላ ሰውን ልጅ ገብቶ ማሳደግ በጣም the hardest work ነው።
በጣም።
ልጆቹ የሆነ ቦታ ላይ ራሱ አባቴ አይደለህም ሊሉ ይችላሉ። ገባ አይደል? አሳድጋቸው እንደ like አንዳንዴ እኮ ፍቅር ሲይዝ ሴት ልጅን ልጅ ካላት ኦ እሱም ያንቺ ነው አንቺ ነሽ ብሎ ነው respect አድርጎ እኮ የሚገባው። ግን ልጁ ግን deep down የተለየ ነው። ገባ አይደል? Like, ኦ ይሄ አባቴ እኮ አይደለም ምናምን step father ምናምን ሲል ትንሽ ይጎዳል። እኔ እንደዚህ አይነት ጭንቀት ውስጥ መግባት አልፈልግም። Period። ግደለኝ።
ልክ ነህ እኮ።
ገባ አይደል? እና ሁለተኛ ነገር ደግሞ psychologically ደግሞ deep down የታወቀ ነው። እንደዚህ step father ስትሆን ምናምን ቤተሰቡ broken ይሆናል ካሰብከው። Broken family ነው የሚሆነው።
Yeah, በጣም።
ገባ አይደለ? Like imagine አሁን personally ስታስበው እኔ አሁን የሆነች የወለደች ይዤ፣ አላረገውም፣ again disclaimer፣ ይዤ ገባውና እኔ ደግሞ ልጅ ከእሷ ከእንደገና ከወለድን imagine አሁን እነዛ ልጅ የእሷ ልጅ የድሮ they're gonna feel some type of way.
Favoritism ምናምን ይፈጠራል። ገብቶሃል?
በቃ ይሄ ነው ችግሩ።
Yeah, በጣም እንደዚህ አይነት by the way this is the most ትልቁ ችግር ይሄ ነው።
በቃ that's it. እና for that reason እኔ አላረገውም ገብቼ አይንን oh he looks at me different ምናምን። Even if አንተ እንኳን ገብተህ እንኳን እኩል እንደውም አንዳንድ ሰው እንደውም አስበልጦ ለእሷ ልጅ ከሌላ ለወለደችው አሳይቶ የራሱን ልጅ ሚነፍጋል። ራስ ላይ ችግር ነው የምታመጣው። So single ከሆንክ single እኔ እንደውም አልመክርም። Do whatever you want person፣ ምን አገባኝ።
I think that's the best advice.
እኔ ራሴ አላረገውም። በቃ እኔ ታነቄ ሞታት አለው እንጂ።
Yeah, አንድ ሰው ወዶ ከገባበት መብቱ ነው።
አዎ፣ ግን single እንደዚህ mother ኦች date ያደርጋሉ። Yes, they should date። ሴቶች ሁሌ demand አላቸው።
በጣም።
ለ marriage ካልፈለጓችሁ ወንዶች ለሴክስ ይፈልጓቸዋል። ሴት ወለደች አልወለደች ሁሌ ለሴክስ ወንድ ይፈልጋታል። ይሄ የታወቀ ነው። ግን ሴቶች ችግራቸው ይህንን confuse ያደርጉታል። ማለት ወንድ እንደዚህ ለሴክስ ሲፈልጋቸው "ኦ ሊያገባኝ ፈለገ" ብለው confuse ያደርጉታል። No፣ አንዳንድ አዎ፣ ልጨርስልህ።
እነሱ ሁሌ long term የሚያስቡት።
Because አንዳንድ ወንድ, think about it, ወንድ ልጅ ለማግባት ሲፈልግ አንድ አመት ውስጥ 2 አመት ውስጥ ያውቃል እቺ ልጅ የኔ ነች። ቀጥታ ሄዶ ring ገዝቶ ምናምን ለመስጠት ይሞክራል። አንዳንድ relationship ላይ "We been together 5 years, 7 years" ምትይ ባልሽ ስለማይፈልግሽ ነው። Sexual desire ኡን ስለምታሟይለት he sticks around. ወንድ ልጅ time ኡ waste ሆነ አልሆነ he doesn't care because እያረጀም ሲመጣ demand አለው፣ ገንዘብ እየኖረው ሲመጣ። ሴቶች that's why most of the time ምን ይላሉ? "Oh, 5 ዓመት date አድርጌ he waste my time, ring ሳይሰጠኝ." Yes.
እስካሁን ድረስ propose አላደረግልኝም ምን ይላሉ።
አያረግም because ሴቶች "ኦ ይወደኛል፣ ግን በጣም ይወደኛል።" No, sexually ነው የሚወድሽ። እሱን identify ማድረግ አይችሉም። እና most of the time እኛ ላይ የሚናደዱበት reason ይሄ ነው። Dating ላይ ስትገቡ ወንድ፣ እኔ ከወንድ አፍ ነው የምንነግራችሁ። By the way ሴቶች, if you guys are listening, ከወንድ አፍ ስሚ። እኔ ሴት ልጅ አግኝቼ ካየዋት ከወደድኳት አለቀ። Within a year or two I have to get her ring. እቺ ልጅ የትም አትሄድም።
Especially በሀሳብና በጸባይ ከተገባባት።
ኧረ በስመ አብ!
ገብቷል?
የት አባቷ ትሄዳለች? Because ስናስበው እኛ ምንድነው የምናስበው?
የትም አትሄድ። አዎ፣ እንደዛ ነው የምናስበው most of the time እኛ።
ይሄንን ጸባይ ለሌላ ወንድ ልሰጥ። አሁን ይሄ insecure man ምናምን ትያለሽ። It's not insecure። እኛ ወንድ ስንባል territory አለን። እንደ አንበሳ ነን፣ ማለት እንደ ውሻ ነው። ውሻ አሁን ሄዶ ሄዶ ያደነ ይሸናና እዚህ ጋ የሆነ ነገር አለ ብሎ ይሸናበታል። Territory claim የምናረግ people ነን። በ psychology እንኳን ካየው ገባ። ስለዚህ ያንን ጸባይ ካየን ሌላ ጸባይ፣ ይሄን ጸባይ ሌላ ወንድ ጋር እንዳትወስደው ብለህ ሄደ ታገባታለህ። እና most of the time 4 5 ዓመት relationship ያላችሁ ባላችሁ ተጎልቶ ምንም ማያረግ ከሆነ question him፣ ጠይቂው። ጠይቂው፣ ለምን በምን ብቻ ነው የምትፈልገኝ? Like next step መወሰድ አለበት።
ያው especially ደግሞ የሴት ልጅን time ስትመለከት እነሱ like የተወሰነ ሰዓት ሲደርሱ መውለድ አለባቸው። Because at the end of the day የሚፈልጉት ነገር እሱን ነው። ሴት ልጅ ከወንድ ልጅ የምትፈልገው ትዳርና ልጅ ነው የምትፈልገው። እሱን ማሟላላ ከሆነ question him, absolutely.
No, ልጅ ይሰጠዋል።
ምንም ጥርጥር የለውም። ልጅም ቢኖርም እኮ ይኸውልህ፣ ለምሳሌ አሁን even ልጅም ኖሯቸው እሱ የፈለገውን ነገር የሚያደርግ ቢሆን የሚሆን ሰው ቢሆን ሌላ ነገር ነው።
Thank you.
ገባ አይደለ?
Thank
እንደፈለገ ልጆቹን ትቶ ምናምን ሚንዘላዘል ከሆነ ለእሷ ምን የሚጠቅማት ነገር የለም።
እኮ cycle ሆነ አሁን አየሁ አይደል?
አዎ፣ it's becomes complete cycle.
Yeah, which is like single mother አረጋት። እሷ ከእንደገና date ለማድረግ ትሄዳለች። She meets the same guy፣ ከእንደገና ያስወልዳታል። ሌላ ከእንደገና እንደዚህ ይሆን እየሆነ ይመጣል።
Becomes ግን ምንድነው በመሀሉ ግን እሷም ቆም ብላ ካላሰበች እና like ገባ አይደለ የሆነ time ላይ hey በቃ like እኔ እንደዚህ አይነት experience አጋጥሞኛል፣ እስቲ ደግሞ ለየት ያለ experience ልፈልግ ብላ ራሷን ካላነቃች በስተቀር absolutely complete ሶስት ስልሳ ነው የሚሆነው። በቃ እየተመለሰች እዛ ነው የምትቆመው ማለት ነው።
Most of time እንዳልከው ችግሩ like እንዳየ ነው። Like ማንም ልጅ ለመውለድ በጣም ቀላል ነገር ነው። ያው ከእግዚአብሔር ጋር ማለት ጤነኛ ልጅ ይስጠን ብለን ልጅ ለመውለድ literally sex ማድረግ ነው። Unprotected sex አድርገ ውስጥ ጨርስ፣ አለቀ፣ ትወልዳለህ። ገባ አይደለ? ልጅ መውለድ ቀላል ነገር ነው። አንዳንዴ እኛ በእኛ culture እንዴት ነው የምናየው? "Oh my God, pregnant አረገኝ፣ oh blessing from God." It is a blessing from God። እውነት እሱን ወንድን አይ ግን በዛ ግን ቀላልነቱን አናየውም።
የልጅ ከፈጣሪ ይመጣ ይባላል።
ሁሌ it's literally ትተኛለሽ፣ እግር መበርገር ነው። Unprotected sex አርጊና "ኦ አረገዝኩ።" Yes, ልጅ መውለድ ቀላል ነው። Responsibility ለማንሳት ግን ከባድ ነገር ነው። ማለት ብዙ ወንድ እንደዚህ single mother ራሱ የሚያረጋችሁ most of time single mother ለማብቃት የሚያረጋችሁ reason is because ለማንም ለማንም ዝም ብሎ ደንቆሮ እየሰጡ ነው። ገባ?
ደንቆሮ ብላ።
ለማንም ደንቆሮ ሰጥተሽ አግኝቶ ማያቅ ዝም ብሎ ያደረግና "ኦ እኔ አላረግም" ብሎ ዘሎ ይሄዳል። ልጅ እንኳን responsibility የኔ ልጅ አይደለም ከሌላም ጋር እንዴት ታደርጊያለሽ የሚል insecure ወንድ ጋር ትሰጡና ከዛ በኋላ responsibility እኔ I don't understand, bro, like ምንድን ነው like chick ን take care ማድረግ እንደ መጥፎ ነገር ሀበሻ ወንድ what's wrong with that? እኔ ብዙ ጊዜ ስላየሁት
የሆነ level ውስጥ most ሀበሻ men ማለት ነው የሆነ marriage ውስጥ ሲገቡ ከዚህ በፊት ማውርተንበታል ባለፈው፣ የሆነ time ላይ በቃ dissatisfaction ይፈጠርባቸዋል ማለት ነው።
ኧረ
ይሄም dissatisfaction የሚመጣው ከምን ነው ታውቃለህ?
የ sex life ኣቸው እየቀነሰ ይመጣል።
Of course፣ እሱም አለ።
ሴቶችም ጥፋተኞ ሊሆኑ ይችላሉ በዚህ አጋጣሚ። ግን ደግሞ አንዳንድ ሰው ደግሞ በቃ ካገባ በኋላ ሁሌ ብስጩም ይሆናል፣ እናድንም አለ፣ በቃ like ለምን ገባውበት ብሎ የቀድሞ life ኡን የሚፈልግም አለ። የቀድሞ life ኡን ስልህ Single life ሆኖ እንደፈለገ ክለብ ይሄዳል፣ ባር ይሄዳል፣ ይጨፍርልሃል፣ የፈለገው ሴት ያገኛል።
Single.
ያንን ሳጨርስና ስመጣ ወደ ቀጥታ ከዛ ሳጨርስና marriage ውስጥ ስገባበት እንደዚያ ነገር 100% ይፈጠርብሃል ማለት ነው።
የሚደብረው ነገር እኮ አሁን soccer tournament ነው ያለ ነው አይደለ? ብዙ ሰው ልጅ ወልዶ አግብቶ ቀለበት wedding አድርጎ ተለይቶ ከሚስቱ ወጥቶ ክለብ ውስጥ
ፓሪ የሚያደርግ በሽ አለ፣ ሞልቷል።
ክለብ ውስጥ የ waitress ቂጥ የሚቆነጥጥ ነፍ ነው ያለ። Waitress ቂጥ ቆንጣጭ አቱ
እናቱ እስቲ ይህችን shot ይዘሽ ነይ ምናምን።
ቸብ ያደረግና ቸብ አድርጎ like tip በ tip አበሻ by the way በ tip
That's the game by the way፣ የአበሻ game እሷ ነች።
It is, I ain't gonna lie፣ ግን like አሁን
Cash ኡን
ይመዘዋል። በቃ ያወጣና ለመስጠት ይሞክራል። ግን ችግሩ ምን መሰለ? I think it's the fact that አለ አይደለ አንዳንድ ሴቶች አሁን ብዙ like እንደዚህ waiter paper የሌላቸው ምናምን እንደዚህ አይነት ቤት ሲሰሩ በቃ like አለ አይደል ብዙ ወንድ እዛው ሴቶች environment ኣቸውን ነው sleep የሚያደርጉት ይባላል።
Absolutely, that's fact ነው።
ከአንዱ ወመኔ ደነዝ ጋር ታረግዝና ገባ አይደለ በቃ እንደዛ ነው ገባ አይደለ የሚሆኑት። እና most of time ይሄ በቃ like አግብቶ የሚወጣ አግብቶ ሌላ የ waitress ቂጥ የሚቆነጥጥ የሚያስቸግር ሚስት እያለው እያወቁ ሴቶቹን በቃ like tip ስለሚያደርጋቸው መገልፈጥ አለባቸው።
Absolutely, yeah.
ገባ አይደለ? So it's a lot of reasons። እና አንተም እንዳልከው ደግሞ ይሄ በወንድ ብቻውን ያወራ ነው። በሴት side ደግሞ ስናየው ሴቶችም አንደኛ key relationship ላይ የ relationship problem ምን እንደሆነ ታውቃለህ? Relationship ን በጣም ላሽ የሚያደርገው ነገር ምን እንደሆነ ታውቃለህ? Resentment። ማለት አንድ problem ካለ communicate ለማድረግ ችላ አትበል ማለት።
በቀላል አትየው። ዝም ብለህ አታሳልፈው።
አዎ like ብዙ relationship ወደ ኋላ they sweep it under the rug, like oh ይሄን ተፈጥሯል በቃ it's okay። ያ ሁሉ ተጠራቅሞ ተጠራቅሞ ያ ሁሉ problem ሲፈነዳብህ ሰው ልጁን ትጠየዋለሽ። ልጁን ስትጠዩ የለመደውን ሴክስ ታቆሚበታለሽ። ከዛ በኋላ ውጭ ሄዶ ፈልጎ ሲያገኝ ኦ ለምን ሄደ አረክ?
እሱም ደግሞ ውጭ ይፈልጋል።
Yes, because relationship እኮ አለመግባባት እኮ አለ። Basketball ስታዩ NBA የምትወዱ teammate ኦች ይጣላሉ፣ ይጨቃጨቃሉ፣ ግን ሲጨርሱ ተጨባብጠው ነው የሚሄዱት። Relationship እና marriage is exact same thing except two different gender ናቸው። Same jersey ነው ያደረግነው። ሁሌ እንለዋለን። እሷ 10 ካረገች አንተ 9 ቁጥር scorer፣ አለቀ። በ soccer ይነገር ካልገባ ገባ። እና ሴቶችም ይሄን ሴክስ ያደረጉና እንዳልነው ባለፈው አሁን ወንድ ሳያገኝ አሁን loser ከሆነ ከእሷ ጋር ብቻ ሆኖ የሚያግ ቢሆን የሴት skill ባይኖረው porn ላይ ነው ሄዶ የሚጎለተው። Porn ላይ ሄዶ ስለሚጎለት ስትይዘው oh cheat አረገብኝ፣ yeah, because አልሰጠሽውም፣ አለቀ። ሌላ ለማግኘት skill ቢኖረው ሄዶ ቢያገኝ ደስ ይለዋል። የሚያገኝ ሄዶ ያገኛል። ስትይዡ oh cheat አረገብኝ፣ how could you, I was there for you. No, you weren't። እንደዛ አልነበርሽም። ብትኖሪ ትሰጪው ነበረ። ወንድ ልጅ እንደ ውሻ ነን። I know it's a bad analogy። ውሻ by the way is a good thing። Loyal ነን። Loyal አይደለንም።
I mean, we could be loyal.
No, let me correct myself. Hold on, hold on, hold on. Yo, I was going crazy. እንደ ውሻ ነን። የመገበንን አንረሳም።
Absolutely.
በዛ side loyal ነን። በ sexually ም ከመገባችሁን ሌላ ሴት ዞር ብለን አናይ።
Yeah. That's true.
ወንድ ልጅ እስቲ ያው ድራሹ እስኪጠፋ፣ I know አሁን X-rated ልናወራ ነው። ድራሹ እስኪሰፋ አጫዎቹና ቁጭ በይ። ምንድን ነው ሌላ የሚፈልገው? ቲቪውን ያበራል፣ ሳንዱች ይበላል።
ምግብ ከበላ ከዛ በኋላ he's satisfied.
እንቅልፍ፣ ቲቪ፣ ሳንዱች፣ አለቀ። ሌላ የለም። ሌላ ሴት ለማሰብ ራሱ ጭንቅላቱ ላይ አይመጣለትም። Most of time በሌላ ነገር ሴቶች ታሟሉና sexually ለማሟላት because ስለተናደድሽበት ኦ ነገ ስራ አለኝ ማታ ማድረግ አንችልም፣ አንተ ዞር በል ነብሮ ምትነካኝ ምናምን ምናምን አለ። ገባ?
Yeah. አይ እኛም ግን ወንድ ስንባል አንዳንዴ ማወቅ አለብን። ገብቷል። ካልፈለጉ አሁን ለምሳሌ ብዙ factor ኦች አሉ። ሴቶች ገባ ማያደርጉበት ምክንያት አለ። እሱንም እኛ መረዳት አለብን አንዳንዴ።
Absolutely.
ገባ፣ ካልፈለገች አልፈለገችም ነው። ግን እሷ ስትፈልግ ደግሞ I think አሪፍ balance ቢኖረው ደስ ይላል። ገባ አይደለ? አንተም ስትፈልገው ብቻ ሳይሆን በቃ like ተረዳርታችሁ ማለት የሆነ time ላይ እንደዛ balance ቢደረግ አሪፍ ነገር ብዬ አስባለሁ።
ሌላ ደግሞ ልንገርህ፣ አበሻ men young ካላችሁ የምታየው romantic ለመሆን ሞክሩ። Romantic ስትሆን
Romeo in the house ትላለህ።
No, you know what I'm saying? ሮሚዮ እንባላለን እኛ ስማችን እ? Romantic ስትሆን ሴቶች አንተን please ለማድረግ ችላ አይሉ። ማለት ብዙ ወንድ አሁን when it comes to እንደዚህ ሴክስ ምናምን ዘሎ ሱሪውን አውልቆ ወደ ገደለው መግባት ነው ይፈልጋል። ያው nigga ሳማት፣ ማሳጅ አርጋት፣ የኔ ቆንጆ፣ የኔ አበባ ምናምን በል። ዝም ብለህ በተኛችበት ገባ አይደለ ሱሪ ቀሚሷን ገልበ ሴቶች ራቁታቸው ነው የሚተኙ፣ ግን ዝም ብለህ በቃ Ah, like, ምን አይደል?
You getting too deep right now, bro.
No, I'm just saying, like, ለዛም ነው የሚናደዱት። ገባ አይደል? I mean, it's a podcast። ይሄ እንደዚህ አይነት conversation መኖር አለበት። እና I know በድብቅ ነው፣ ግን አበሻኛ breaking the culture, like ዝም ብለህ መተህ like, oh በቃ I'm ready ምንድን ነው አንተ ሲያምርህ ብቻ የሆነ ማመቻቸት አለ።
Yeah, but I mean እሱ ትልቁ ነገር ነው። አንደኛ እሱ ነው። እውነትህን ነው።
That's I Yeah.
Whatever, like, ቤት ውስጥ ሆነ ትልቁ ነገር እሱ ነው። በሱ እስማማለሁ። ግን ደግሞ በሌላም ነገር እኮ አንተ romantic መሆን ትችላለህ። ገባህ አይደለ? You could be like አሁን ለምሳሌ በ single ነገር፣ በትንሽ ነገር በምታደርገው ነገር አሁን ለምሳሌ የሆነ time ላይ በቃ እሷ gift ነገር ከሰጣት ምናምን፣ unexpected gift ምናምን ደስ ይላቸዋል ሴቶች እንደዚህ ነገር።
ቤቱን
እሱም enhance ያደርገዋል relationship ኡ ማለት አሪፍ ያደርገዋል፣ ያዳብረዋል እና like ዘለቄታነትም ታገኝበታለህ ማለት ነው።
Absolutely.
እና ቅድም የሆነ ነገር ብዬ አሪፍ idea ሴቶች environment ኣቸውን ነው date የሚያደርጉት አልክ። በጣም ትክክል ነገር ነው ያልከው። በነገራችን ላይ አስወርጋል
ከፎከት ጋር chill የምታደርጊ ከሆነ
አንዱ ያ ፎከት ደግሞ ኃይለኛ ንፋስ ስለሚለቅ ሴቶች ደግሞ ሁልጊዜ ስማ ይወሰወሳሉ።
ያስረግ በንፋስ ነው የሚሰምጡት።
አዎ፣ የሆነ ቦታ ላይ what's up ቆንጆ ምናምን ብለህ እንትን ካልካት she would not hesitate ከአንተ ጋር ለመሄድ።
Absolutely.
Because ያኔ እነዛ ስትላት እሷ እንደዛ ያላላትን ወንድ አትፈልግም። Even though ያኛው ከሱ በላይ successful ቢሆንም፣ ገባህ አይደለ? የፈለገ successful ቢሆንም በቃ ሴቶች እንደዚህ ናቸው። አንዳንዴ ቆም ብሎ ማሰብም አይችሉም እና like በዛ ይጠቃሉ ብዙውን ጊዜ እሱ ለማለት ነው።
Absolutely.
ገባህ አይደለ? So like most of time እንደዚህ single mother የሚሆንበትም አጋጣሚ because of that ነው እኔ የምለው ማለት ነው።
Yeah, you're right። አንደኛ ነገር እኔም I wanna add on አንተ ያልከው በጆሮአቸው በ word ብቻ ነው። Word ብቻ አትስሙ።
Word of አዎ፣ በቃ word ብቻ።
Action የሚው አንድ ወንድ አበሻ ወንድ አሁን ዝም ብሎ ይዘባርቃል። ይሄን ዓለም እገዛልሻለሁ፣ የኔ አበባ፣ አውሮፕላን አብሬልሽ አዎ፣ ይሄን ዓለም ያንቺ ነው፣ ይሄ ፎቅ ደግሞ እገዛልሻለሁ።
አውሮፕላን አለኝ ምናምን ብሎ አስወጥቶ ይሄዳል።
ያ እንደ ቀልድ ያስቃል፣ might feel good ምናምን፣ ግን action ኑን ደግሞ እዩ። Action ስታዩ እና የሰውን ልብ ለማጥናት ወቅ የሰውን ልብ understand ካረክ ማለት which is motive ማለት ነው።
Yeah, absolutely.
የሰው motive understand ለማድረግ ከገባችሁ ሴቶች you'll identify ይሄ ሰውዬ አያዋጣኝም ብለሽ ላሽ ትያለሽ። መጀመሪያ ላይ ራሱ ሲሞክር እንኳን ይገባሻል፣ ላሽ ትላላችሁ። እና የሰውን ልብ አለማወቅ ነው usually ሴቶች የሚያደርጉት። ወይኔ ቆንጆ damn ስታምሪ that's why እኮ ወንድኛ እኮ ወንድ ሆነን እኮ ሴት ስናይ እንደዛ ሮሚዮ talk የምናወራው because ስለምሰምጡበት ነው። ግን አንዳንዴ አስተውሉ፣ like like ይሄ ማን ነው? ያው research ትችሉበታላችሁ። ይሄ ማን ነው? ምን ያደርጋል? እንደዚህ ነው፣ እንደዚህ ነው። በሰው ወሬ ደግሞ ሰምታችሁም የራሳችሁን decision ማድረግ አለባችሁ። ገባ አይደለ?
እስማማ፣ እሱን ነው የምለው። በጣም እስማማለሁ። እና going back single mother ማለት ነው፣ even በሀበሻ culture ብቻ ሳይሆን በ any culture, especially like በዚህ ሀገርም culture ማለት ነው፣ doesn't matter white, black ምናምን በጣም normal የሆነ ነገር ነው። እና እኛም ሀበሻ community ስንመለከት ወደዛ lead እያደረግን ነው ማለት ነው። ብዙዎቻችን a lot of single moms አሉ ብቻቸው የሚያሳድጉ፣ የአባቱ nowhere to be found፣ የትም አታገኘውም አባትየውን እና like
ኢትዮጵያ ይሄዳሉ እንጂ አፍሮ።
Yeah man, አንዴ plant seed ከዛ ላሽ ይላል።
እኔ I don't understand, bro, like እንዴት ነው አስወልደ ኢትዮጵያ የምትሮጠው? ገንዘብ መስራት አትፈልግም? አሜሪካ ሀገር እየኖርክ እና ልጅህን እንኳን ለጥሩ position ለማድረግ አሞክር።
ገንዘቡ ይኸውልህ፣ አሁን ጥሩ እንትን አመጣ። ገንዘብን involve ስናረግ ስናስገባበት most of time አንዳንድ
የገንዘብ ችግር።
Divorce ስታደርግ ምንድን ነው ሁልጊዜ በጣም bitter የሆነ divorce ካለ ደግሞ ይሄ multiple times ተናግረናል እኮ this የዚህ ሀገር system እና law ለሴቶች ነው የሚቆመው አይደለ?
Money.
Child payment ትከፍላለህ፣ alimony ምናምን የሚባል ነገር አለ። እነሱ ነው ትከፍላለህ። I think ሮጠው ሲሄዱ አገር ቤት ብዙውን ጊዜ አስረግዘው ወንዶች፣ especially አበሻ ወንዶች ማለት ነው፣ እሱን escape ለማድረግ ነው። ገባ አይደለ? እኔ ሳስበው I'm serious፣ ቆሜ ሳስበው እንደዛ ነው። በቃ ሌላ ምንም አይነት ታሪክ የለውም።
ከ problem ከሮጥክ you're a coward.
You are at the end of the day Coward ነው በቃ like እሱን ነው የምትላበሰው።
በቃ።
Cowardness ይዛል። ግን avoid ለማድረግ ነው ብዙውን ጊዜ የሚሄዱት። ግን ምንድን ነው የሚፈጥረው ይሄን ነገር? ያው ልጁን ትጎዳዋለህ።
እሷም ያው ልጅ እኮ ስማ እንደምን ከተወለደ ያድጋል።
ልጅ ያድጋል።
Adoption ም ሰጥተኸውም የትም እናቱም ካለች እናቱም እንደምን ታሳድገዋለች። By the way እናት ሲባል ማለት ነው ብዙውን ጊዜ most እናቶች ልጃቸውን ዝም ብሎ አይጥሉም። አንዴ ከወለዱ በኋላ ሁሌ take care
Shout out ሀበሻ mothers, bro፣ ሁሉም።
Any mothers በዚህ አጋጣሚ ማለት ነው።
I respect them, yeah.
አንዴ because እነሱ ያውቃሉ፣ ገብቷል። ከእነሱ ስለሚመጣ ህፃን ልጅ
9 ወር ተሸክመው እንዴት ነው የምጥለው?
እንዴት ጥለዋለች? ልብም ገባ አይደለ? Like እንደዚህ አይነት ጭካኔ የሆነ ልብ የላቸውም ሴቶች። በቃ like ምንድን ነው አንተ ወንድ ላይ ወንድ ከሆንክ ነው ብዙውን ጊዜ like you don't care፣ ገብቶሃል። አሁን ሰክረህ ጨብ ብለህ አስረግዛት ያንተ ልጅ ነው ምናምን ምናምን ብትል ኧረ እባክሽ እኔ አይደለም ምናምን በቃ ክርክር ትይዛለህ።
I'm glad you said that because ብዙ ጊዜ ወንድ ልጅ ሰክሮ ነው most of the time No, by the way ልጆች most ሀበሻ couple ላይ፣ not couple, most ሀበሻ pregnancies are accidents።
Mistake የሚያደርገው፣ oh yeah.
ሁለተኛ ሰክረው ነው።
Absolutely.
100% ጭንቅላታቸው ሆኖ አይደለም፣ እንውለድ ተባብለው አይደለም። Usually ይሰክራሉ፣ ጥንብዝ ብለው I don't know if he ውስጤ እንትን አለ አላለም ምናምን ተብሎ ያም ደደብ ዝም ብሎ ያገኘውን ያስወልዳል። ከዛ በኋላ ልጅ ሲባል እንትን ይላል። Because usually እኛ ምን መሰለ የምናየው በ culture wise የእናትና የአባቶቻችን generation levels to አይደለ? ትገናኛለህ፣ ትጋባለህ፣ ትወልዳለህ።
ከዛ አብረህ move ታደርጋለህ ቤት ምናምን ምናምን በቃ ይቀጥላል።
አዎ፣ So level አለው። You plan to get pregnant የሚባል አለ አይደል? ብዙ most of time relationship ላይ ዝም ብሎ ክለብ ውስጥ አዎ፣ ክለብ ውስጥ ያገኛታል፣ ትሰጠዋለች፣ ታረግዛለች።
ያው ከጋብቻ በኋላ እኮ marriage ልጅ ነው ማለት።
"Oh damn, yeah, I'm a father now" ምናምን ይላል፣ ይሮጣል። ገባ? ችግሩ ይሄ ነው።
እሱ ነው የምልህ እኮ። እና ደግሞ ያው payment ኡም አለ፣ child support ም አለ ከሮጥክም።
ትገፈፋለህ።
እሱ ነው እኮ የምልህ፣ like ከባድ ነው አንዳንድ ጊዜ ካሰብከው በዛች single stupid mistake የምትሰራት ነገር አንተን cost your life። ሴቶችም ብዙውን ጊዜ ያ ህጉ ለእነሱ ነው የሚቆመው እና ግን ደግሞ የእነሱ ደግሞ መጥፎነቱ ምኖ ታውቃለህ? Because ብቻቸው ስለሚሆኑ ብዙውን ጊዜ ወንድ ልጅ ከሄደባቸው ማለት ነው፣ ከጣልተው ከሄደ በኋላ ያው ህጉ ከእነሱ ጋር ቢቆምም ገንዘብ ቢያገኙም ብቻቸውን የሚያሳድጉበት እድል የሚያገኙት ልጆቹ ማለት ነው። እና ደግሞ ያው psychological effect አለው። አንድ ልጅ ያለ አባት ካደገ ወይም ያለ እናት ካደገ በዚህ አጋጣሚ ማለት ነው like ትልቅ በቃ አንድ አካል ጎሏል ማለት ነው። ገብቷል። አንድ እናት ብቻ የምታሳድግ ከሆነ ለምሳሌ አንድ ልጆችን ያ የወንድ male figure የለም ቤት ውስጥ፣ ገባ? ያ ወንድ male figure ከሌለ ደግሞ ልጆቹ በእናት፣ I mean, I'm not saying like ጥሩ ሆኖ ያድጋሉ most cases፣ ግን ያ የ male energy ያስፈልጋል። ገባ አይደለ?
Yeah.
እሱ ከሌለ leadership የሚያሳያቸው ያስፈልጋል ማለት ነው። እሱ ከሌለ ደግሞ በቃ like አንድ ቤተሰብ ውስጥ በጣም ችግር ነው።
እንዴት ነው leadership የሚያገኙት ከሚሮጥ ወንድ?
እሺ ሚኪ ምን እያልክ ነው?
አዎ፣ so እንዴት ነው like leadership ኡ ከሮጠ, which is the ዋናው በቃ the final boss ነው የሚባለው, which is አባትየው ከሮጠ ልጁ እንዴት like ገባ አይደለ?
ዋናው ማለት ነው።
You have to understand, like ልጅ follows የአባቱን behavior። አባትህን ባይኖር you follow የአባትህን behavior። ሁሌ እንደምንለው አባት ለእናትህ respect ካላት ልጅህ፣ ሴት ልጅህ እንዳንተ አይነት ወንድ ነው የምትፈልገው፣ እንደ አባቴ አይነት ወንድ ብላ እንደዚህ አይነት ወንድ። ወንድ ራሱ አባት ወንድ ልጅ ከሆነ አባት እናትን እንዴት respect ና treat እንደሚያረጋት ካየና ካደገ ሴት ልጅ ፍቅር ለመስጠት ምንም ችላ አይልም። ይሄንን understand ማድረግ አለባቸው። Most of time ነገርኩ፣ I'm sorry to say, I'm repeat it again፣ ዝም ብሎ በማይረባ ሴክስ ይወልዱና "ኦ እኔማ እንደዚህ አላረግም" ወደ ኢትዮጵያ እየሮጠ ይሄዳል። ጫት ለመቃም ከጀለሶቹ ጋር ያስወለዳትን ሴት እቺማ ሸሌ ነች ለማለት አለቀ። ይሄ እኮ ነው የሚገርመው። እና ይሄ እንደዚህ ነው። እና ሴቶች እኔ ሁለት baby daddy ያላችሁ በዚህ generation ትገርሙኛላችሁ። I'ma tell you why። እንዴት ሁለቴ mistake ትሰሪያለሽ? ሁለቴ ሶስቴ mistake ከሰራሽ አንቺ ነሽ problem።
ሳትፈልገው አልቀረም ብለህ ነው? ፈልገው የሚገባችበት ይመስላል እኮ እንደዚህ ካሰብከው።
አንዳንዴ ራሳቸውን problem ማየት አለባቸው።
ሁለት ካለ ማለት
ራሳችሁን ኦ እሱ ነው እንዲያደርግ። ሴት ሁሌ የእነሱ ጥፋት አይደለም። ሁሌ የእነሱ ጥፋት አይደለም። እንደዚህ አድርጎኝ ነው። ሁለተኛውስ እንዴት ሆነ? ሁለተኛው ደግሞ መጥቶ እንደዚህ ሆነ። Bro፣ በዚህ generation education ባለበት፣ education መማር ስትችሉ፣ critical thinking ማሰብ ስትችሉ፣ everything እያለ how do you make the same mistake? Okay, ከአንድ ወንድ ተፋታችሁም ሁለት ብትደግሙ okay። ከአንድ ወንድ ሁለት it's okay። ከአንድ ወንድ ሶስት ወልዳችሁ ብትፋቱ it's okay። Chance ሰታችሁ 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 መጣላት ማትፈልጉ አላችሁ። There's people ከአንድ ሁለት ሶስት ወልደው አራተኛ ተቆዝራ maternity shoot ላይ ከኋላ አራተኛ ጅል ጥቁር ደግሞ ከጥቁር ጋር ነው ደግሞ most of the time ጥቁር don't care ወለድሽ አልወለድሽ ለእነሱ ቆንጆ ናቸው። እና እንደዛ ታረጉና እንዴት አራቴ mistake ይሰራል? እንደዚህ አይነት mistake የምትሰሩ ከሆነ ራሳችሁን identify አድርጉ that oh ከኔም ነው ችግሩ፣ እኔም ማመጣው ችግር አለ ብሎ ማየት አለባቸው።
እሱም ነው በቃ ራሳቸውን evaluate ማድረግ አለባቸው። ሁለተኛ ደግሞ በቃ environment check ማድረግ አለብሽ። You gotta check environment. ስማ፣ እንደዚህ ሶስት አራት ከ baby mama ከወለደች most likely የእሷም surrounding ጓደኞቿም እንደዛ ናቸው።
Of course.
በቃ እንደዚህ ነው አየህ አይደለ?
አብረው ፎከት ይፎክታሉ።
በቃ እንደዛ ነው።
That's it.
እናንተም ብለዋል እኮ አንድ ብሎኬ ተደጋፊ ካለ ሌላውም ተደጋፊ ነው።
That's it.
ሴትም እንደዛ ከአንድ ሶስት baby mama ካላት ሌሎች ጓደኞቿም እንደዛ ናቸው።
That's it. አንዳንድ ሴት አሉ እኔም በጣም የሚገርመኝ ሁሌ የወንድ ችግር ማውራት የሚወዱ። የወንድ ችግር የሚነግርሽ ጓደኛ ካለሽ ሴት ልጅ ላሽ በያት። አንቺ ላይ ነው problem ኡ የሚሄደው። ገባህ አይደል?
Yeah, man.
Like most of time ችግሩ mistake ኣችሁን እወቁ። Mistake ሽን ካወቅሽ አንቺ ነሽ ጥፋተኛው። I had an idea to add on to what you said ግን ጠፋብኝ። ግን እንደምለው ጥፋት ሁለት ያይዝ ጥፋት እኮ ይኸውልህ
በአንድ በሁለቴ ትሰራዋለህ።
አንድ ጥፋት ከባድ ጥፋት ካለብህ እሱን እኮ Exactly.
በሶስተኛው ከሰራው ግን አንተ ችግሩ ካንተ ላይ ነው። ምንም exception የለም በነገራችን ላይ።
ሴቶች አዎ here it is። አንዳንዴ ከ dating እስቲ break ውሰዱ። ዘላችሁ ከአንድ ወንድ ወደ ሌላ ወንድ ፍቅር ፍለጋ ኦ 30 ሞላኝ በቃ አረጀው እንደዚህ ያረኩ እያላችሁ አትዝለሉ። አንዳንዴ take some time ራሳችሁን ለማወቅ ወቁ።
Absolutely, bro.
ምንድን ነው እዚህ relationship ላይ እኔ ያላረኩበት ነገር፣ እኔ ስላላረኩ ነው እሱ እንዲያረገው፣ ኦ እሱም እንዲያጥፍቶኝ ነው እኔ እንዲያረኩኝ እያላችሁ identify ራሳችሁን።
ያልሰራው
ለስሙ therapist ተጎልታችሁ ማይረባ ወሬ ከ therapist ጋር ታወራላችሁ። ማይረባ ወሬ ከማይረባ therapist ጋር "Yeah, my father never talk to me." ምን አባሽ ነው እንደዛ የምትይው? መጀመሪያ ከ therapist ጋር ከምትይ ራስሽ ብቻችሁን lonely ሆናችሁ identify ምንድን ነው የኔ ችግር፣ date ሳረግ ለምንድን ነው ይሄ ነገር እንትን ማይለኝ ብላችሁ እንትን በሉ። ሁለተኛ ነገር ደግሞ እንዳልከው environment ሽን ካላወቅሽ ከፎከት ጋር የፎከታችሁ date ታደረጊያለሽ። Next ፎከት ይመጣል፣ next ፎከት ይመጣል። እየተፎካከትሽ ታረጃ አለቀ።
በቃ That's the routine.
ሌላ ችግር የለም። Environment ቀይሩ። That doesn't mean like ጥሩም ወንድ አለ፣ ጥሩም ወንድ ሆኖ መጥፎ አለ። ገባ አይደለ?
Yeah.
It's not because ገንዘብ በሰራ አይደለም። ገንዘብ የሚሰራ ደግሞ ሴት ስለሚቀየር አይሰማሽም። ጥሩ ልብ ያለው አስገኘኝ እያላችሁ ጸልዩ። That's it. ገባ አይደለ? That's it. እኔ
I mean, you said it best እኮ አንተ አልከው እኮ። በቃ ራስን environment መቀየር ዋናና ዋና ነገር ነው። ሌላ ደግሞ taking a break በጣም አሪፍ ነገር ነው።
Must.
የሆነ የተወሰነ ወራት አይተኸው ራስህን አረጋግተህ አመትም ይሁን አዎ፣ እኔ I would say like 6 months minimum አይተው ራስህን ከዛ በኋላ የምፈልገው ነገር ማድረግ ትችላለህ።
ኧረ አንድ አመት።
በየሜን ብዙ አወራን፣ በጣም አሪፍ discussion ያወራ ነው። Anyways የምትለው final thoughts ካለ እናወራበትና ከዛ በኋላ በቃ እንጨርስ።
አይ እኔ final thoughts ምለው single mother ሆናችሁ አልሆናችሁ Date አርጉ።
Date አርጉ። Must ነው።
Every like, አዎ፣ ብቸኝነት ማንም ለማንም አለም
በቃ it's a good thing. ኧረ ለእንስሳም አትመኝም። Like የሚደብር ነገር ነው። ብቸኝነት መሆን በጣም ላሽ ነገር ነው።
ግን ብዙ ሰው ይኸውልህ ብቸኝነት ራሳቸውን ብቸኝነት የሚከቱት ለምን እንደሆነ ልንገርህ። ብዙ ሴቶች እቤት chill ማድረግ ይወዳሉ። እቤት chill አድርገው
Netflix and chill ምናምን እያሉ።
Netflix ኡን ያበሩታል። ምድረ chips፣ ice cream ምናምን ይታዘዝና ቁጭ ብለው እየበሉ እየበሉ 3-4 ዓመት ያልፋቸዋል። It's okay አንዳንዴ ወጣ ወጣ በሉ። It's okay በዛ እንቀጥላለን። አንዳንዴ ወጣ ወጣ በሉ፣ አንዳንዴ እንትን በሉና it's okay date ለማድረግ። አንዳንዴም like አለ አይደለ date አርጉ ምናምን ችግር የለም። ግን አንዳንዴ identify ዝም ብላችሁ ዘላችሁ date ውስጥ አትግቡና እኛ አሁን የወለደች አንፈልግም ማለት ሌላ ወንድ አይፈልግም ማለት አይደለም። It's personal thing.
የአንተ የተፈጥሮ መብት ነው። ማንም የሚቃወም ገባ።
እናንተ አሁን አጭር መላጣ አልፈልግም ትላለህ።
መብታቸው ማን ይከለክልሻል?
ማን አባሽ ተቀየመ?
እኛ ምንም እኛ social ተቃውሞ ሰልፍ አልወጣን።
አዎ፣ ማን አባሽ ለምንድን ነው ማፈልጊው አይልሽም።
አንቺ መላጣ አልወድም ስትይ ምን አገባሽ? የአንቺ መብት ነው።
አዎ፣ እግራቸው ቀጠነ፣ ቦርጫም ነው አበሻ ምናምን ትላላችሁ። Who cares? እዛ ነው ፈልጉ አፈልጉም በቃ። እኛም ደግሞ እንደዛ ነው ማንፈልገው። እንደዛ ስላለን
እኛም ስንል መብታችን ይከበርልን።
አዎ፣ አክብሩልን። ያለበዚያ ውጭ ከዚህ። ሁለተኛ ነገር ደግሞ እኛ አልፈለግም ማለት ሌላው እንዲፈልግ ብዙ ወንድ እኔ አውቃለሁ የወለዱ ቺኮች አግብተው ሌላ ከእንደገና family የጀመሩ።
Yeah, ትክክል።
እንደዚህ አይነት ወንድ ያጋጥማችሁ ያጋጥመን ብላችሁ ጸልያችሁ ይሄ shade room ላይ ይገቡና ማን ነው ያ football player ረስል ዊልሰን?
Absolutely.
የፊውቸር አትላንታ ነው ያለ ነው። Future my favorite artist የፊውቸር baby mama ሲየራ አገኘች አይደል? ያንን ኳስ ተጫዋች ጀለገግ። እንደዚህ አይነት ወንድ ከፈለጋችሁ ይኸውላችሁ፣ እንደዚህ "I want a man like that" ያለሽ አንደኛ ነገር ሀብታም ነች፣ እሱ ሀብታም ነው። አንዳንዴ እላዩና እላይ ነው የሚመኙት ነው። እንደዚህ አይነት ነገር እንደዚህ አይነት በቃ በጸሎት ነው የሚመጣው። Luck ነው።
የህልም እንጀራ ማለት ነው።
የህልም እንጀራ ነው።
ስራሽን ሳትሰሪ እዛ ድረስ ለመድረስ።
አዎ፣ ማንም ሎተሪ አያሸንፍም እዚህ ዓለም ላይ አይደለ? ሎተሪ ማሸነፍ አትችልም። ስለዚህ ከመጣልሽ መጣልሽ፣ ግን ሁሉም መመኘት አትችሉም። ሰው yeah እንደዛ ማለት ነው ፈልገው
በቃ በዚህ እንጨርሰውና አይ ቤተሰብ የዛሬ ፕሮግራም ይህን ይመስላል። አትላንታ ነው በድጋሚ ያለ ነው። ሌላ ደግሞ ከሜዳ shoot እናደርጋለን ብለናል። ሌላ አዲስ episode ከሜዳ shoot እናደርግላችኋለን። ከዛ ውጭ ደግሞ vlog እንዳለው ቃል እንደገባንላችሁ vlog እንሰራለን። ምን እንደሚመስል ምናምን እናሳያችኋለን። ድባቡ ምና ሁሉ ነገር ሞላ ሞላ አድርገን አሪፍ vlog እንሰራለን። ሚኪ የምትለው ካለ ከዛ እንጨርስ።
አይ በቃ እኔ ራሱ በራበኝ። 5 PM።
አንተ ከነጋ አልበላንም። That's crazy.
ምንም ምንም በቃ we're done።
አይ ቤተሰብ።
ጨርሰናል። Like እያደረጋችሁት by the way ለቪዲዮ ለአልጎሪትሙ እንዲረዳው።
10,000 እየገባን ነው። በነገራችን ላይ almost ደርሰናል።
አዎ፣ ቲክቶክ ላይ ደግሞ $200 live እንገባለን in 2 days። ትንሽ ban ተደርገን ነው።
በ live እናሳውቃለን። እሱ ማለት
live ላይ somebody 200 እንሰጣለን።
Yes, sir.
10,000 ልንገባ 80 ሰው ነው የቀረው።
80
80 ሲገባ ያው $2000 እንሰጣለን። Like አርጉት፣ ቪዲዮን subscribe አርጉ፣ notification bell ኧንም tap አርጓት። በ next ቪዲዮ ደግሞ አትላንታ hopefully ከ field ላይ እንሾታለን ወይ አትላንታ somewhere in city ወጥተን እንሾታለን ማለት ነው። እናያችኋለን next time።
ይመቻችሁ ቤተሰብ በያላችሁበት ከአትላንታ ቃል በቃል ይመቻችሁ። Peace.
Yes, peace.